በዚህ ስል ደስ
You know what to do with that big fat
Sugar mommy ወይም sugar daddy ማጫወት የምትፈልጉ ሰዎች ማለት ነው። ሴትም ወንዶችም እድሜ ከ20 ዓመት በላይ።
ምታ ምታ እርገጠው እርገጠው።
ሰላም ሰላም ውድ የፓውላ ቲዩብ ቻናል ቤተሰቦች፣ ፓውላ ነኝ። ዛሬ አሪፍ ባልኳችሁና በተመረጡ ቪዲዮዎች ከች ብያለሁ ማለት ነው። ግን ወደ ቪዲዮ ከመሄዳችን በፊት ቤተሰብ ካልሆናችሁ subscribe ታደርጋላችሁ፣ ከሆናችሁ ደግሞ የ like ምልክቷን እየተጫናችሁ ታበረታቱኛላችሁ ማለት ነው። Guys፣ የዛሬው ቪዲዮ ለየት ያለ ነው፣ ሙሉ ማየት አለባችሁ። ወደ ቪዲዮ።
Sugar mommy ወይም sugar daddy ማጫወት የምትፈልጉ ሰዎች ማለት ነው። ሴትም ወንዶችም እድሜ ከ20 ዓመት በላይ እንዲሁም ደግሞ
እንደ አንተ አይነት ጉጭማ ሰው ነው ይኸውልህ ትውልድን እያመከነ ያለው። እድሜያችሁ ከ20 ዓመት በላይ የሆኑ ሴቶችን ነው ወደ sugar mommy sugar daddy የሚፈልጉት ብለህ ጭራሽ ቪዲዮ አውጥተህ ትለቃለህ። ምን አይነት አይምሮ የለሽ ግማታም ሰው ነህ አንተ። እኮ መያዝ እኮ ነው ያለብህ። ሴቶችና ወንዶች ከ20 ዓመት በላይ ያሉ 20 ዓመታቸው የሆነ እኮ አንተን እያዩ ብዙ ነገር እኮ ያስባሉ። ምን አይነት ብሽቅ ሰው ነህ አንተ? ትንሽ እንኳን ለሀገር አታስብም።
ይህ ጉችማም ያንሷል ማለት የብር ፍቅር አናቱ ላይ የወጣ አይነት ሰው ነው። ትንሽ እንኳን የማህበራዊ ህይወት አያሳስበውም። እንዲህ ፊቱ እየታየ እንዲህ ማውራት ምናምን ምናምን ነገር በጣም የሚከብደው፣ እውነት ማለት በጣም ይከብዳል። እና ምንም ማለት አልፈልግም። ይህን ልጅ ሪፖርት ተደርጎ ማለት እስካሁን ሪፖርት ተደርጎበት ቪዲዮ ሳይታገድ አይቀርም ብዬ አላስብም። እኔም የሆነ በናው ምክንያት ነው ያገኘሁት። እና እባካችሁ እንዲህ አይነት ቪዲዮ ለመልቀቅ እንኳን የምታስቡ አይነት ሰዎች አቁሙ ላለው። እስቲ ወደ ቀጣይ ቪዲዮ። Father፣ እርግጠኛ ሆኜ እርሶ የ martial art አስተማሪ ነበሩ ብዬ ነው የማስበው። ለማንኛውም guys፣ በቦታው ናችሁ አስቡት እስኪ፣ ማለት ካሜራውን ሆናችሁ ብታስቡትና ምን ያህል ሰቀቀን ውስጥ እንደምትገቡ ያ ምናምን ነገር በጣም ይከብዳል። ጋሺ ብቻ ደስ ብሎኛል። በእርሶ ራስን ማጨናነቅ በጣም ይከብድ። ብቻ በእርሶ ቢፈታ እንደ እርሶ መኖር ነው የምፈልገው። እኔ ያው በእርሶ ቦታ ብሆን ማለት ቶሎ ማርጀት አልፈልግም፣ ግን ብቻ በጣም ደስ ይላል።
አንቺ አታውቂም ላንቺ አስበሽ ልጅነትሽን ለኔ ኖረሽ፣ ግን ልንገርሽ ወድሻለሁ ቢያንስም ቃሉ ውስጤ።
እነዚህ እናትና ልጅ ፍቅር ብቻ በጣም ነው የሚያስደስተኝ ከምላችሁ በላይ ማለት ነው። 1000 ጊዜ follow እነሱን ማድረግ ብችል 1000 ጊዜ follow ባደረጋቸው ደስ ይለኛል። እና ብቻ በጣም ደስ የሚለኝ እናትና ፍቅር ነው ማለት እኔ እናትና የልጅ ፍቅር የለኝም እያልኩኝ አይደለም፣ አለኝ። ግን የእኔና የእሷን ፍቅር ብቻ የሆነ እንዲህ ቪዲዮ ሰርቼ ምናምን ብለቀው ደስ ይለኛል። ግን እሷ አትፈልግም፣ ምክንያት ሊኖራት ይችላል። እና እስቲ guys ወደ ቀጣይ ቪዲዮ። እሺ እናንተስ ምን እያደረጋችሁ ነው? እኔ ገና ቪዲዮን ሳየው የሆነ መጀመሪያ ላይ እንዲህ እንዲህ ሲያደርጋት faint ጭራ ሊያስነሳት እየሞከረ ነበር የመሰለኝ። ልክ ቪዲዮን ስጨርሰው በቃ ምናምን ብቻ ሌላ ነገር ውስጥ ሌላ ዓለም ውስጥ ተገብቶላችኋል። እኔ ምንም ማለት አልፈልግም። ወደ ቀጣይ።
በረከቱ በዚያ ስል ደግነቱ በዚህ ስል ሰላሙ በዚህ ስል ደስታው በዚህ ስል በረከቱ ከበበኝ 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 ከበበኝ።
አንተ አይነት ጉጭማ ሰው ነው ይኸውልህ ትውልድን እያመከነ ያለው።
በዚህ ቪዲዮ ምንም ማለት አልፈልግም። ማለት ብዙ ሰዎች ሰርቶበታል በዚህ መዝሙር፣ ግን እሱ ሲሆን በጣም ከበደኝ። ማለት በዛ ሰዓትም ብናገርና ባወራ ሰሚ ባገኝ ደስ ይለኝ ነበር። በመዝሙር ነው እየቀለዱ ያሉት። I think ሃይማኖቴ ላይሆን ይችላል። ሃይማኖቴ ባይሆንም የሰው ሃይማኖት መንካት በጣም ትልቅ ኃጢአት እንደሆነ አምናለሁም ሰምቻለሁም ብዙ ጊዜ። እና ባካችሁ ላለው በጣም በአንተ መሆኑ ደግሞ በጣም ያስጠላል። እስኪ ወደ ቀጣይ ቪዲዮ።
You know what to do with that big fat butt.
ማላም ቆሻሻ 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 የመጨረሻ ቆሻሻ።
በጣም አድንቄሻለሁ የእውነት። አሁን ላይ ተገላልጦ ለሚመጡ ሴቶች በጣም ትምህርት የምትሆኝ አይነት ሴት ነሽ። ማለት አሁን ላይ አይታችሁ ከሆነ ሴቶቻችን ማለት ለ like እና ለ follow ብለው ተገላልጠው እርቃናቸውን ነው የሚመጡት እና አንቺ በጣም ትምህርት ነሽ። ማሸፈንፈነት ብሎም የሆነ በራስ ብቻ ደስ በሚል content ሰው ማሳመን እንደሚቻል አሳመንሽኝ ማለት ነው። በጣም ነው ደስ ያለኝ። ለማንኛውም ወደ ቀጣይ ቪዲዮ።
እንግዲህ ከብቶቹ አሁን ሀሳባቸውን ሊናገሩ ነው። እንዴት ናችሁ?
ሆሳና ያለው የሆነች ላም ታመመች። አባቴ ቤት፣ ወላጆቼ ቤት ያቺ ላም ሞተች ማለት ይቻላል፣ ወደቀች። ከዚያ እግዚአብሔር አባት ሆይ እኔ ጴንጤ የምሆነው እቺ ላም ከተነሳች ነው ብዬ እጄን ጫንኩ። ጠዋት ስናያት ከፍተን ቁጭ ብላለች ላሚቷ።
መሳቅ ብቻ ነው፣ ሌላውን የሚሉ ቁጭ ብላለች ላሚቷ፣ ልክ ጫንክባት ምናምን ነገር። አንተ የኛ ምንም ማለት አልፈልግም። ወደ ቀጣይ ቪዲዮ።
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው።
አባቴ ተጠንቀቅ ማለት ዳቦ ለሚወደው ጓደኛ ላክለት ነው የተባልኩትና ቪዲዮ የተላከልኝ ለምን እቺን ቪዲዮ react አላደርግባትም በሚለው ነው። እንዲህ አስባችሁታል? በእግርና ዳቦ ተቦክቶ ስትገምጡት ይከብዳል።
ያምራል ተፈጥሮዋ የማናቱ ቆንጆ እሷን ብዬ ገባው ከማላውቀው ጎጆ። እንጃልኝ መውጫም የለኝ እንጃልኝ ተይዣለሁ እንጃልኝ ተከትያት እንጃልኝ ጎብልያለሁ እንጃልኝ ኮከብ ሆኖ እንጃልኝ የኔ ፈንታ እንጃልኝ ገፋኝ ዛሬ እንጃልኝ ፀሐይ ቀርታ ማልዳ ነው የምትወጣው እንደ ፀሐይ እንቅልፌን ነስታኛለች ያቺ ውብ እንጉዳይ እናቷ የልካለው በዚህ ጠዋት ጸለይኩኝ ቀና ብዬ በክፉ እንዳያዩዋት ጽጌረዳ።
የዛሬው ቪዲዮ ይህን ይመስል ነበር። አብሬያችሁ የነበርኩት እኔ ፓውላ ነኝ። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት እላለሁ። ይህ ቤተሰቦች like እና subscribe ማድረግ እንዳትረሱ።